صوت القلب.
يا ربي.
قلب بيبي كويس.
وليدنا ባቢ።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙት ወንድሞቼ ሰላማችሁን ይመልሰው ላለሁኝ። ያው እንግዲህ ሀገራችንን አሁን ትንሽ የተረጋጋ ይመስላል። እስር ቤት ያለው ጉዳይ እንደነበረ ነው። አላህ ኸይሩ ነገር ያወርደው፣ ፈረጃቸውን ቅርብ ያርግላቸው ላለሁኝ እና ዛሬ እንግዲህ ከሙዚክራ ጋር መተናል። እሱንም የመጣንበት ነገር እሷ ራሷ አታውቀውም። አንጭማ ካሜራ ብዬ እኔ ነኝ አሁን የገባሁት እና እኔ ቁጭ በይ ብቻ ነው ያልኳት፣ ግን አውርቻታለሁኝ እና ይኸው 9 ወር ያለቀ ሂጄ ልውለድ እያልኳት ነው። እናንተስ ምን ትሉኛላችሁ? እሷ 3 ቀን 4 ቀን ታገሺ እያለች ነው። እኔ ግን ሰራ ማለት ነው በጣም ትዕግስት ያለቀ እና የዛሬ ሳምንት ሐኪም ቤት ሂጄ ነበረ። መድኃኒት እንስጥሽና ውለጂ አሉኝ ሐኪሞቹ ማለት ነው። እና መድኃኒት ደግሞ የማይስማማው አለ የሚስማማው አለ። እዛ ላይ ትንሽ ስጋት አደረብኝና እስኪ ትንሽ አንድ ሳምንት ልየው ብዬ ነበረ ወደ ቤቴ ተመልሼ የመጣሁት። አሁን ድንገት ቁጭ ብዬ ነገ ሄዳለሁ ሐኪም ቤት ስላት አረጋለች እና እስኪ ስለ ትዕግስቴ ምን ትያለሽ? የእውነት ትዕግስት ያለቀ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የሸዋ የገጠሪዋ ቤተሰቦች እንዴት ናችሁ? ደህና ናቸው? እኔ አልሐምዱሊላህ ሰላም ነኝ። እንዴ እኔ ብቻ ምን እንትን አለኝ። እስኪ ጉዷን ስሙ። ሰው እንደዚህ እኮ ነው የምትለው። እኔማ ኧረ ጉድ ፈላ አልኩኝ። እንግዲህ ሁሉም ነገር አላህ ባለው ነው የሚሆነው አይደል እንዴ? እናንተ ምን ትላላችሁ? እኔማ እስከ ዛሬ ድረስ ታግዘሻል ማሻአላህ። ደግሞ ይሄ እኛ ባልነው ሳይሆን አላህ ባለው ነው ሁሉም ነገር የሚሆነው። 9 ወር አልፎ ሌላ ቀንም ይጨመራል የተወሰነ ቀናቶች ያው አላህ እስከሚለው ድረስ ማለት ነው። እና አሁንም ታገሺ፣ እንደዚህ አይነቱ ነገር አታውሪ እያልኳት ነው። ምክንያቱም ያው አንድ ሰው ማለት ሁሉም ነገር አላህ ያለው ነው የሚሆነው። ዛሬ እኛ ባልነው አይደለም፣ ሐኪሞችን ባሉት ላይሆን ይችላል። ያው እነሱ እንደዚህ እንደዚህ ይላሉ እንጂ ስበብ ማድረስ እንጂ እነሱ ባሉት አላህ የቀደረው ነገር እስከሚደርስ ያቺ ቀኗ እስከምትደርስ የሚያስቸኩል ነገር ያለ አይመስለኝም። እና ታገሽ፣ አንቺ ትዕግስተኛ ነሽ። አሁንም ቢሆን እንዴት ይሄ እኮ አንቺ ባልሽው አይደለም። አሁን አንቺ መሰለን ዛሬ ስወለድኩ ነገ ስወለድ ትያለሽ እንጂ ያቺ አላህ የጻፋት ቀን ሳትደርስ ማንኛውም ነገር ሞትም ይሁን መወለድም ይሁን መውለድም ያቺ አላህ የቀደራት እስከምትደርስ ድረስ እንትን አይልም አይመጣም ማለት ነው። ያኔ
በእርግጥ እኔ በዚህ አምናለሁ እኮ፣ በዚህ እያመንኩኝ እያለ ወላሂ ነው የምላችሁ። ሰራ ሁላችሁም እናቶች ታውቁታላችሁ፣ ሁላችሁም ነፍሰ ጡሮች፣ ሁላችሁም ወልዳችሁ የምታውቁ ታውቁታላችሁ። 8 ወር ስናረግዝ 8 ቀን ያህል ሳይመስለን ነው የምናሳልፈው። ይቺ አንድ ወር ግን በጣም ነው የምትፈታተነን እና በቃ አሁን ድንገት ነው ወላሂ የምላችሁ ድንገት በቃ ለሷ እኔ ነገ ሐኪም ቤት ሄዳለሁ በቃ አልኳት። አረጋ ላይ ድንግጥ አለችና እና እሺ እንዴት ሆነሽ ምናምን ስትለኝ በቃ ግዴታ ነው አልኳት። እና ሐኪሞቹ እንዳለችውም ስበብ ናቸው እንጂ አላህን አይደሉም። ግን የዛሬ ሳምንት ራሱ ችግር የለውም ምንም ችግር አያመጣብሽም፣ ለመድኃኒት እንስጥሽና የሚቀሰቅስ ምጥ የሚቀሰቅስ ውለጅ ምናምን ሲሉኝ ያው ነፍስያ የሚባለው ነገር የለም ፈራሁኝ ማለት ነው። አሁን ግን የእውነት እስኪ ምከሩኝ፣ ምን ትሉኛላችሁ? አሁን ብዙዎቻችሁ እንደኔ ተጨንቃችኋል፣ ብዙዎቻችሁ እንደኔ ታስባላችሁ። ለእኔም እናንተ በእኔ ቦታ ብትሆኑ ምን ትላላችሁ? ውይ በጣም አሁን ራሱ ሌሊቱ ነው እንጂ ብር ብለሽ ሂጂ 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 እያለኝ ነው።
አሁን አንቺ እኮ ብዙን ጊዜ ሸዋዬ ምን መሰላችሁ እስከ ዛሬ በፊትም አሁን እኔ ባቢ ያኛውን ባቢን ስትወልድ ቤት አትቀመጥም። በእርግጥ የአሁኑ ጊዜው ነው። አየሽ እንደ ጊዜው እኮ ነው መሆን ያለብሽ። በፊት እኮ እንደፈለግሽ ትዞሪያለሽ፣ ተፍትሽም እንደዚህ አይደለም፣ እርጉዝ አይይዙም። አሁን ግን እነሱ የአሁኖቹ እንትኖች ራህማ የላቸውም። በእርግጥ ምልሽ ያኔ እየያዙ ነው። እንኳን እርጉዝን አይደለም እንጂ ነሲብሽ ሊሆን ይችላል። ጠይብ ግን አራስ አንቺ ወላሂ ላዚም አራስ ይዘው የሚሄዱ አንቺን ይተውሻል ማለት ያው ያስፈራል። ገባሽ? ሊለቁሽ ይችላሉ፣ ግን ያው ያስፈራል። ድንጋጤው ራሱ ምጥ ያስመጣው እንኳን እንደዚህ ሆነሽ አይደለም። እና ብዙውን ጊዜ በፊት አትቀመጥም። ለዛ ነው ዙራ ዙራ ትመጣለች፣ ታርፋለች፣ ትሄዳለች። ያው መኸር ደግሞ ጊዜውን እንትን ይላል። ስራ ላይ ያለም ደግሞ ስራ እየሰሩ ምናምን ስለሆነ አሁን እኔ አሁን እርግዝናዬን አላስታውሰውም። ምክንያቱም አልተቀመጥኩም፣ ቤት ስራ ነኝ። ከስራ ወጥቼ ጅሙዓ ወጥቼ በሳምንቱ ኸሚስ ነው የወለድኩት፣ እንደዚህ ሐሙስ እንጂ አልቆ ያኔ ስራ ስትሰሪና ቁጭ ስትይ ጊዜው ይረዝማል። ለዛ ነው። በዛ ደግሞ ሰው የለም እንደዚህ ወጣ ገባ የምትይ አንድ class ቤት ታሽጎ እንግዲህ አስባችሁታል። ከባድ ነው።
እሱም እንዳለ ሆኖ ባቢም ሆኖ ነው እሱ እንዳለ ሆኖ ማለት ነው። ሰራሃ በእርግጥ እኔ የኢሳንም ስወልድ እንደዚሁ ሰርቻለሁ። ይሄንንም ወልዴን ስወልድ እስከ 9 ወር ድረስ አረብ ቤት ነኝ። ግን አሁን እንዳልሽው
እንትን አላለሽም። አሁን ግን የተለየ ነው። ያው ተቀመሽ ወር አሁን አልተላወሽም።
አሁን እንዳለችው አዎ ቁጭታ ቤት ስላበዛሁ ነው። ከቁጭታውም ደግሞ በስተጀርባ ሰራሃ ማለት ነው። ቤት ሰፊ ነው ቤታችን። ተንቀሳቀሽ ቤት ውስጥ ምናምን ሲሉኝ አንድ ዙር ሂጄ አንድ ዙር አልመለስም፣ ራሴን ያመኛል። በዚህ አጋጣሚ ያው ብዙ ጊዜ ተናግሬዋለሁ። እርግዝና መራ በጣም ተቀይሮብኛል። ምንም ይሄ ነው ብዬ የማዳምጠውና የማስታውሰው እርግዝና ሳይሆን በጣም በተለየ መልኩ እርግዝና ተቀይሮብኛል እና ምን ትመክሩኛላችሁ? ወላሂ የመጨረሻ ግን ትዕግስት ያልቋል። እንግዲህ አላህ ትዕግስቱን ይስጥሽ በሉኝ። እኔ እንኳ እንደው ሂጄ በቃ መድኃኒት ውሰጂ ከተባልኩ ልውሰድ ብዬ ወስኜበታለሁ። እስኪ ከእናንተ ደግሞ ምክርና የምትሉ ካለ ልጠብቅ ማለት ነው። በእርግጥ የቀን ውለታ ልጅ አይቀርም ይመጣል። ብቻ ከባድ ነው ወላሂ። ይሄ ነው ብዬ ከምላችሁ በላይ ትዕግስት ወለድሽ ብሎ ሰው ባይጠይቀኝ ደስታዬ ነው። ባሌ ከእስር ቤት ደውሎ ባያናግሬ ደስታዬ ነው። ማለት በቃ ወለድኩ ብዬ ማለት እኔ ምርፍ ማለት በዚህ እንቅልፌ ስነ ስርዓት የለው ሲሄድ
ግን ይታወቅ ነው። እንዲያው አሁን አዲስ ሆኖብሽ ነው እንጂ አንቺ ረስተሽ ነው እንጂ
ረሳሁትም። እንደዛ
ኧረ ተይ ወላሂ እንቅልፍ ይነሳል። ያኔ አይመችሽም። ያኔ
ወላሂ እንቅልፌ ማለት ነው እንዲሁ እንደ
አሁን ባቢም ስላለ ብድግ ቁጭ ያለሽ ከሱ ጋር እሱም ስተኝ እኩል ላተኙ ትችላለች። እንደዛ ስለሆነ ነው።
ላላላ ኧረ አይደለም። የአሁን እርግዝና በጣም ሰውነቴን ጅጅብ አድርጎኛል። የተመቸው ሰው አስመስሎኛል። ልክ እርግዝና በቃ ያማረበት ሰው አድርጎ ትምችት ያለ እርግዝና አድርጎኛል። ላዬን ሸክሌን ማለት ነው። ግን ውስጤን ብሽቅ አድርጎ ተስፋዬን በቃ ትዕግስቴን ተፈታትኖኛልና በዚህ አጋጣሚ ያው ሁሌም እንዳልኳችሁ እኔ ሙስሊም ክርስቲያን ሳልል በዱዓ እንድታስቡኝ፣
አዎ እሱ ነው ዋናው ነገር።
በዱዓ አስቡኝ። የእውነት ነው የምላችሁ። በእርግጥ አንድ ነገር እኮ ያልፍ አይመስለንም። እኔ አሁን ወልጄ ልጅ ልክ ወልጄ የማቁሉ አይመስለኝም አንዳንዴ። እና በዚህ አጋጣሚ እዚህ ያለ ልጅ በጣም ነው የሚያሳዝነኝ። በጣም ማለት መቼም እርጉዝ ሴት እንዳልኳችሁ ብዙ ጊዜ እኖር ይሆን እተርፍ ይሆን ምን ይሆን ምን ይፈጠርብኝ ይሆን? ይሄ የሁላችንም ጥያቄ ነው። ኢንሻአላህ አላህ ክፉን ነገር ያዝልኝ። ግን ልጄን አስባለሁ ወይ ከቤተሰብ አልደበለኩት ወይ አባቱ ጋር አይደለ ምንድን ነው በቃ አርቄ የማስበው ነገር አለና አላህ ሀሳቤን እንዲቋጭልኝ በቅርብ ቀን ዱዓ አድርጉልኝ። ካልሆነ ግን ያው ሐኪሞች ባሉት
ኧረ ይሆናል ኢንሻአላህ።
መጓዜ አልቀረም። እሷ ደግሞ ምስኪን እንግዲህ ልታረሰኝ ነው የመጣችው። ስንት ቀን አነሳሽ? 15 ቀን ሊሆንሽ ነው? ላ 8 ቀን፣ 8 ቀን ሆናት። ተኸየሉ ምን ወልጄ 8 ቀን በመሆኛዬ እሷ ያው መታ 8 ቀን ተቀምጣለች። ማሌሽ እንግዲህ እሷን መቀመጥ እንዳለ ሆኖ እሷ ራሱ አሁን ሽልክ ብታረጊያት ምናምን ትላለች። ያው እኔን ላለማስጨነቅ እንጂ እሷም ለራሷ ጭንቅላቷ
ሸዋዬን ያላምንሽም ታይ እላለሁ እኮ። እሷ ድፍረት ይኖራት ምናምን፣ እኔ ግን ድፍረት የለኝም። ሀቂቃ
እኔ ትምጣ እንጂ በጣም ደፋር ነኝ። በዚህ አጋጣሚ እኔ ይሄንን ልጅን ስወልድ ያው ተናግሬዋለሁኝ። በጣም በፍቅር በትዝታ የማስታውሰው ወላዳይ ይሄ ነው። በቃ ጓደኛዬና ባሌ ብቻ ናቸው ያሉት። ስወልድ ምን አይነት ድፍረትና ብርታት እንዳለ ምናምን አስበዋለሁ። ያ ነገር አለ እና እኔ በሰላም ከለቀቀኝ ድፍረቱ ሙሉ በሙሉ ደፋር ነኝ፣ ችግር የለብኝም።
ችግሯ ቤት ተንቀሳቅሳ ሳስበው ትምህርት ቤት ገብታ ይሆን እንዴ ወይስ ኑሮ ውድ ነው በቃ ራስሽን አትያዥ የሚለኝ ሰው አለ። ብዙ ሰው ግን ስለሚያመኝ ነው በነገራችን ላይ ማለት ነው። ብዙ ልጆች እንደዚህ ራሴን ስይዝ ራስሽን አትያዥ ይሉኛል። ግን ሳወራ ራሴን ነቅነቅላል። እኔ እንጃ ለምን እንደው። በዚህ አጋጣሚ ደግሞ እኛ ሴቶች አንድ ስንወልድ የሰውነታችን እንትን እየቀነሰ፣ ሁለት ስንወልድ እንደዛው፣ ሶስት ስንወልድ እንደዛው፣ ወላሂ ጉልበታችን በወለድን ሰዓት ጉልበታችን አብሮ የመቀዝቀዝ እና የመድከም እንትን አለ። እኔ በጣም በፊት ዘላል ነኝ፣ አይደክመኝም፣ ምንም ችግር የለብኝም። አሁን ግን እኔና አብረን ያለነው ይመሰክራሉ። ፈጠቄን አይቻለሁኝ። እስኪ በሰላም ያምጣት። ዱአ አድርጉልኝ፣ በዱአችሁ አስቡኝ። መልእክታችሁን አስተያየታችሁን comment ላይ አስቀምጡልኝ ውዶቼ። ወላሂ ላዚም ብዙዎቻችሁ እንደኔው ተጨንቃችኋል። አብረን እንድንፈረጅ አብረን ደስታ በደስታ እንድንቦርቅ በዱአ አስቡኝ። ያው ዱአ አድርጉልኝ ነው። ክርስቲያን ሙስሊም ምንድን ምንድን አይደለም፣ ሰው የሆነ በሙሉ ዱአ እንድታደርጉልኝ በአክብሮት እጠይቃለሁኝ። ይህን ይመስላል ውዶች።
አዎ ዱአ አድርጉላት፣ ወላሂ ዱአ አድርጉላት። ኢንሻአላህ ዋናው ዱአ ነው ማለት ነው። ወደ አላህ የሚያቀርበም እኮ ዱአ ነው አይደለ? ስለዚህ አላህ ገር እንዲያደርገውላት ሁሉን ነገር ዱአ አድርጉላት። ይሄን ነው የምንለው እና ያው ሀገራችንን ሰላም ያድርግልን።
የመድኃኒቱ ነገር ደግሞ እንግዲህ እንዳያጨቃጭቀ ነው እነሱ ጋር የመጣሁት።
አዎ እና ደግሞ እንደው ጥሩ ጥሩ ምክር ምከሯት እንዴ ደግሞ
ሐኪም እኮ
የእሱ ሀሳብ እንደው የተለየ ነው እናቴ።
ሐኪም ምክንያት ነው ስበብ ነው። በእርግጥ ወሳኙ አላህ ነው። ግን ከአላህ በታይ ደግሞ ሐኪሞችም ያውቃሉ።
ያውቃሉ። ግን ያው
የማይሆን ነገርን አይሆንም ነው የሚሉት እንጂ አድርጌ አይሉም።
አዎ ግን ቢሆንም ያው ደግሞ አንዳንዴ ያየሽ የሚፈጠረው ነገር አይታወቅም። ዞሮ አላህ ብሎት አላህ ባለው ሰዓት እኮ አትቀርም። እንደው ያኔ እስከዛ እየቸኮልን ነው እንጂ ምንም አሁን እንዲመጣ ይችላል። እንዲሁ አላህ ከቀደረ ማለት ነው።
አይ እሷ ያለች ግን አንዳንዴ ድቅ ድቅ ታረገኝና ቀጥ ብዬ ሳዳምጣት ድራሿ ይጠፋል።
አይዋ እና ለማንኛውም ነገር ኢንሻአላህ ለሁሉም ነገር አላህ ነው የሚያውቀው። አላህ ይድረስልሽ።
አሜን።
እና ዱአ አድርጉላት፣
ሀሳብ አስተያየታችሁን፣ ምክራችሁን ያለውን ነገር
share አድርጉላት፣ አበረታቷት።
በዚህ አጋጣሚ አሁንም ወላሂ አንድ ነገር የምትረዱት አሁን ይሄ YouTube channel አለ እየሰራሁበት አይደለም። በዚህ ሰሞን ዝም ብዬ ልቅምቃሚውን እለቃለሁ ምናምን፣ like share የሚለው ከኔ አእምሮ ውጭ ነው። አሁን
እያሰባችሁ አድርጉላት።
በጣም ስለማስብ ማለት ነው። ስለ አሁን ስለ ቻናሉ ጉዳይ የለሁም። ማንም subscribe ያርገኝ አያርገኝም አላይምም።
ሲጀመር እየሰራሽ አይደለም። ያው ዛሬ ነው እንጂ
አሁን ራሱ የመጣሁት ለ YouTube ብዬ ሳይሆን በቃ ምክራችሁን እንድለግሱ ብዬ ነው። ያው እንግዲህ ሀሳብ አስተያየታችሁን በሰፊው comment ላይ እናቶች በተስፋ እንደምትሞሉኝ አውቃለሁ። ተስፋ የሚያስቆርጥ ነገር እንዳጽፉብኝ። ሰላም አዳሩልኝ፣ ሰላም ዋሉልኝ፣ ሰላም ሁኑልኝ። አገራችን ሰላም ያደርግልን። በየቦታው የሚሰቃዩ ወገናችንን አላህ ኸይሩን ነገር ያወርድላቸው። በተለይ በተለይ እስር ቤት ውስጥ ያሉት ዘግናኝ ነው። ያው ሁላችንም ከየሁላችንም ቤተሰብ ያልተያዘብን ስለሌለ የምናውቀው ነገር ነው። አላህ ፍትሁን ያወርድላቸው ላለሁኝ። ሰላም ሁኑልን።